ሰላም፣ እንዴት ናችሁ? ክቡራትና ክቡራን ተመልካቾቻችን፣ ዛሬም ሌላ ቤት ይዤላችሁ መጥቻለሁ። 250 ካሬ በሰሚት ነው ይዤላችሁ የመጣሁት። አዲስ ቤት ነው። እንደምታዩት በቆንጆ ሁኔታ የተሰራ ነው። ግቢው ሶስት ወይም አራት መኪና ማቆም ይችላል። ሰፊ ግቢ ያለው። ውስጡን እያንዳንዱን አስጎበኛችኋለሁ። እያንዳንዱን ክፍል በፍጥነት አስጎበኛችሁና ወዲያው ደግሞ ዋጋውንም ነግራችኋለሁ። በዚህ በኩል የውጭ ደረጃ አለ ወደ ዋናው ቤት የሚያስገባ። በዚህ ወደ ዋናው ቤት ስንገባ ይህን ይመስላል። ኮሪደር አለው። በቀኝ በኩል ደግሞ mini ሳሎን አለ፣ እንግዳ መቀበያ ሳሎን። ዋናው ሳሎን አንደኛ ፎቅ ላይ ነው የሚገኘው። Ground floor ላይ ይህንን የመሰለ ሳሎን እናገኛለን። በቆንጆ ሁኔታ የተሰራ ቤት ነው። አሪፍ finishing material የተጠቀሙት። እዚህ ጋር የውጭ bathroom እና የእንግዳ ማረፊያ ወይም ደግሞ እድሜያቸው ለገፋ ሰዎች መኝታ የሚሆን ክፍል አለ። ወደ ጓሮ በኩል ደግሞ ይሄ ዋናው kitchen ነው። Ground floor ላይ ያሉ ክፍሎችን አየን። ወደ አንደኛ ክፍል ሄደን፣ ወደ አንደኛ ፎቅ ሄደን ደግሞ ተጨማሪ ክፍሎችን እናያለን። አንደኛ ፎቅ ላይ እንዳልኳችሁ ሳሎኑን ጨምሮ የተለያዩ ክፍሎች አሉ። ይሄ አሁን የምታዩት ሳሎኑ ነው። ትልቅ open kitchen cabinet ተገጥሞለታል። በረንዳ ትልቅ አለው። TV stand ትልቅ ተገጥሞለታል። ይህን ይመስላል ዋና ሳሎኑ ይህንን ይመስላል። በዚህኛው በር ወደ open kitchen ኑ ያስገባል። ተጨማሪ ክፍሎች አሉ። እዚህ ጋር መኝታ ቤት አለ። የራሱ ቁም ሳጥን ያለው መኝታ ቤት ነው ይሄ። እዚህ ጋር common bathroom፣ እዚህ ጋርም ደግሞ ተጨማሪ መኝታ ክፍል፣ የራሱ ቁም ሳጥን ያለው መኝታ ክፍል ነው። እዚህ ጋር የ laundry ቦታ አለ። ወደ ሁለተኛ ፎቅ ስንሄድ ደግሞ master bedroom ኡን እናገኛለን። ከዛ በተጨማሪ ሌሎች መኝታ ክፍሎችም አሉ። ይህ አሁን የምታዩት master bedroom ኡ ነው። ዋና መኝታ ነው። የአባወራና የእማወራ መኝታ ክፍል። ይህ መልበሻው ቦታ ነው። ይህ ደግሞ master bathroom ኡ ነው። መታጠቢያ ገንዳ ተገጥሞለታል። እዚህ ጋር የልጆች መኝታ ክፍል አለ። የራሱ ቁም ሳጥን አለው። Common bathroom እና እዚህ ጋርም ተጨማሪ መኝታ ክፍል አለ፣ ቁም ሳጥን ያለው። እዚህ ጋር አነስተኛ በረንዳ አለ። ወደ ሶስተኛው ነው ወደ መጨረሻው ፎቅ እንሄዳለን። ሶስተኛው ፎቅ ላይ ያሉ ክፍሎችን አይተን ደግሞ ዋጋውን ነግሬያችሁ በሚቀጥለው ቪዲዮ እንገናኛለን ማለት ነው። ይህ ሶስተኛ ፎቅ ላይ ያለ ተንጠልጣይ አምፖል ነው። ይህ mini ሳሎን ነው፣ family room ነው። ከ terrace ኡ ጋር አንድ ላይ ተደርጎ የተለያዩ ceremony ዎች፣ ድግሶች ሲኖሩ ማድረግ ይቻላል። ይህ terrace ኡ ነው። ቆንጆ view ያለው አሪፍ ሰፈር ነው። Common bathroom አለ እዚህ ጋር። ከዚህ በጎን ያለውን ደግሞ እንደ ጂም መጠቀም ይቻላል። ወይም ደግሞ እንደ የቤተሰቡ መኝታ ክፍል ማድረግ ይቻላል። ይሄኛውንም እንደ ቢሮ ወይም ደግሞ መኝታ ክፍል ማድረግ ይቻላል። ይህን ይመስላል G+3 በሰሚት 250 ካሬ አዲስ ቤት፣ ዋጋው 65 ሚሊዮን ብር ነው ጥሪው። ድርድር አለው። በሚቀጥለው ቪዲዮ እስከምንገናኝ ደህና ሰንብቱ፣ ደህና ቆዩ። ቻው።